ተመልካቾቻችን፣ በሞያሌ ያለውን የዕለቱን እንቅስቃሴ በተመለከተ በስፍራው የሚገኘው ሪፖርተራችን ኮሰን ብርሃኑ በስልክ ተጨማሪ መረጃ አድርሶናል። አብረን እንከታተል።
በዛሬው ዕለት እንግዲህ ሞያሌ ከቀን ወደ ቀን ወደ ነበረችበት ሰላማዊ እንቅስቃሴ እየተመለሰች እንደሆነ በከተማዋ ተዘዋውሬ ለማየት ችያለሁ። የንግዱን ማህበረሰብ፣ የትራንስፖርት አገልግሎት የሚሰጡ አካላት፣ ህብረተሰቡም ጭምር ሰላማዊ እንቅስቃሴዎች እየተደረጉ ነው። እንግዲህ በሞያሌ ህብረተሰቡ ዘንድ የተፈጠረውን ስጋት ለመቀነስ እና ህብረተሰቡን ለማረጋጋት ምን እየተሰራ እንደሆነ ለማወቅ በአካባቢው በሚገኙ የኢፌዴሪ መከላከያ ሰራዊት ካምፕ አቅኝቻለሁ። የተፈናቀሉ እና ወደ ኬንያ የተሰደዱ ዜጎችን ከማስመለስ ጀምሮ ከስጋት ነፃ ሆነው እንዲንቀሳቀሱ ስራዎች እየተሰሩ እንደሆነ ነው የአራተኛ ክፍለ ጦር አዛዥ የሆኑት ኮሎኔል አሊጋዝ ገብረ የገለጹልኝ። ከተከሰተበት ዕለት ጀምሮ እንግዲህ በአካባቢው ያለው ቀጠና 2 ኮማንድ ፖስት፣ የኦሮሚያ ብሔራዊ ክልላዊ መንግስት ባለስልጣናት፣ የቦረና አባገዳዎች፣ የሀገር ሽማግሌዎች እንዲሁም የሃይማኖት መሪዎች ህብረተሰቡን ለማረጋጋት የችግሩ ሰለባ የሆኑ ንጹሐን ዜጎችን ይቅርታ በመጠየቅ የተፈጠረው ችግርም መከላከያ ሰራዊቱን እንደማይወክል ህብረተሰቡን የማግባባት ስራ እንደተሰራ ነው እንግዲህ ኮሎኔል አሊጋዝ አክለው የገለጹልኝ። በዛሬው ዕለት ደግሞ የመከላከያ ሰራዊት አባላት፣ የሀገር ሽማግሌዎች፣ የሞያሌ ወረዳ የጸጥታ አስተዳደር እንዲሁም ለጉዳዩ ቅርበት ያላቸው አካላት ዜጎች ወደ ተሰደዱበት ሶመሬ ወደምትባል የኬንያ መንደር አቅንተዋል። በአካባቢው እንግዲህ ከ700 እስከ 1000 አባወራዎች እንደተሰደዱ ይገመታል። እነዚህ የተለያዩ አካላት እንግዲህ የተሰደዱ ዜጎች እንዲመለሱ የማድረግ ስራ ለመስራት ነው ወደ ስፍራው ያቀኑት። የአካባቢውንም ህብረተሰብ ተከታታይ የማረጋጋት ስራዎች ለምሳሌ በኮማንድ ፖስቱ፣ በሃይማኖት አባቶች እንዲሁም በአባገዳዎች በአጠቃላይ የህዝብ ውይይት እንደሚኖር ነው ያለኝ መረጃ የሚያሳየው።